ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ግን ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲሁ በጸጋው ጸድቀዋል ይላል። ከዚህ ጥቅስ የምንረዳው ነገር ምንድን ነው? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ግን ምን ብሏቸዋል? ጎድሏቸዋል። አንድስ እንኳ የለም። ግን እንዲሁ በክርስቶስ ኢየሱስ በኩል በሆነው ቤዛነት እንዲሁ በጸጋው እንደጸደቅን መጽሐፍ ቅዱስ ይናገረናል። እግዚአብሔር ደግሞ በጣም ቸር አምላክ ስለሆነ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዶዋልና ይላል። እኛ ስለሰራነው ስራ፣ ስለሰራነው ጽድቅ፣ ስለ ጥሩ ስራችን ሳይሆን እግዚአብሔር ግን እንዲሁ ስለወደደን አንድያ ልጁን ልኮልናል። አሁን ከፊታችንም ያለው የፋሲካ በዓል የሚያመለክተን ይህንኑ ነው። በሌላ ስፍራ ደግሞ መጽሐፍ ቅዱስ ምን ይለናል? የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይለናል። የጸጋ ስጦታ ማለት በነፃ የተሰጠ ስጦታ ማለት ነው። ስለዚህ በነፃ የሰጠን እግዚአብሔር ምንድን ነው? የጸጋ ስጦታ ነው። ከዛ ደግሞ እግዚአብሔር ደግሞ መቼ ነው የወደደን? ስለ ጥሩ ስራችን ነው ወይ? በጣም ጥሩ ሰዎች ስለሆንን ነው ወይ ብለን ደግሞ ለምንድን ነው የወደደን? ለምንድን ነው አንድያ ልጁን የላከው ብለን ደግሞ ስንጠይቅ መጽሐፍ ቅዱስ የሚነግረን ነገር ስለ ጥሩ ስራችን እንዳልሆነ ነው። ግን ገና ኃጢአተኞች ሳለን ክርስቶስ ኢየሱስ ስለኛ ሞቷልና ይህ ደግሞ እግዚአብሔር ለእኛ ያለውን ፍቅር ያሳያል ይላል። ስለዚህ ጌታ ኢየሱስ የወደደን፣ እግዚአብሔር የወደደን ገና ኃጢአተኞች ሳለን ነው እንጂ ጥሩ ስራ ስለሰራን፣ በጣም ጥሩ ሰዎች ስለሆነን አይደለም። በሌላ ስፍራ ደግሞ የእግዚአብሔር ቃል ሲናገር ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ይላል። ስለዚህ ሰው የሚጸድቀው በጣም ጥሩ ስራ ስለሰራ ሳይሆን በጌታ በኢየሱስ ክርስቶስ በማመን ነው። ስለዚህ መጨረሻ ላይ ምን ይላል ወረድ ብሎ? ጽድቅስ በሕግ በኩል ከሆነ ክርስቶስ እንዲያው በከንቱ ሞተ ይለናል። ስለዚህ እኛ ጻድቆች ከሆንን፣ የእኛ ስራ የሚያጸድቀን ከሆነ ክርስቶስ መጥቶ መሞት አያስፈልገውም ነበር። ጌታ ኢየሱስ እንኳን መጥቶ ለእኛ የሞተልን የእኛ ስራ ሊያጸድቀን ስላልቻለ ግን እሱ በሰራው ስራ በማመን እንድንጸድቅ ስለሆነ ነው። ስለዚህ መጨረሻ ላይ የምናስተላልፈው መልእክት ምንድን ነው? በጌታ በኢየሱስ ክርስቶስ በሚገኘው እረፍት ግቡና እረፉ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ይላል ጌታ ኢየሱስ። ስለዚህ ግቡና እረፉ እንላለን። የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ጌታ ኢየሱስ ይወዳችኋል። መልካም የፋሲካ በዓል እንዲሆንላችሁ ከወዲሁ እንመኛለን።